በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በመላው ዓለም የምትገኙ፣ በአገር ውስጥና በውጭ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት ተከታዮች እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ በዓለ ዕረፍታቸው ሐምሌ 5 ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። በመጀመሪያ ለሁሉ እንዲዳረስ የአክሱም ጽዮን ሚዲያ ተከታታዮች ሚዲያውን subscribe በማድረግ ለሁሉ እንዲዳረስ share እንድታደርጉ በእግዚአብሔር ስም ለማሳሰብ እወዳለሁ። መኑ ይከልአነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ሐዋርያው ቅዱስ ጳውሎስ የተናገረው ቃል ነው። ይህን ቃል ለሮሜ ሰዎች በጻፈው መልእክቱ ሮሜ ምዕራፍ 8 ቁጥር 35 ያለው ኃይለ ቃል ነው። ይህን ቃል ከክርስቶስ ፍቅር ማን ይለየናል ይላል። እንደሚታወቀው የእግዚአብሔር ልጆች ብርሃናተ ዓለም ጴጥሮስ ወጳውሎስ ሐምሌ 5 በዓለ ዕረፍታቸው ሰማዕትነት የተቀበሉበት በሮም ነገስታት፣ አላውያን ነገስታት በሮም አደባባይ ስለ ወንጌል እየመሰከሩ፣ ስለ አንዲት ጥምቀት፣ ስለ አንዲት ቤተ ክርስቲያን፣ ስለ አንድ አምላክ፣ ስለ ክርስቶስ እየመሰከሩ ሰማዕትነት የተቀበሉበት ዕለት ነውና ይህን በዓል ደግሞ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ታከብረዋለች። ሐምሌ 5 በዓለ ዕረፍታቸው ታስቦ ይውላል። ስለዚህ ወገኖቻችን በመላው ዓለም ሆናችሁ የምትከታተሉ ሐዋርያው ቅዱስ ጳውሎስ እንደተናገረው ሰማዕትነት ተቀበሉ ስንል ሰማዕትነት ማለት ቀላል ነገር አይደለም፣ ከባድ ነው። በአላውያን ነገስታት በካዲዎች ፊት እውነትን መናገር፣ እውነት መመስከር፣ ወንጌል መስበክ ወይም ደግሞ ወንጌልን መመስከር፣ የክርስቶስ መከራ መካፈል በጣም ከባድ ነው። ለገባው ለተረዳው፣ በእምነት ውስጥ ለሚኖር ግን እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጳውሎስ ግን ይህን በእምነት ያሉት በእምነት ያለፉት አድርገውታል። ለእነሱ ቀላል ነው። ስለዚህ ወገኖቻችን የቅዱስ ጴጥሮስና የቅዱስ ጳውሎስ በረከትና ረድኤት በሁላችን ላይ ይደር። ሐዋርያው ቅዱስ ጳውሎስ ምን አለ? ከክርስቶስ ፍቅር ማን ይለየናል አለ። አዎ፣ ከክርስቶስ ፍቅር የሚለየን በፍጹም ሊኖር አይችልም። ምድራዊ ጥቅም ሊለየን አይችልም። ምድራዊ ሹመት ሊለየን አይችልም። ምድራዊ ዝና ሊለየን አይችልም። ምድራዊ ሀብት ሊለየን አይችልም። ምድራዊ አላውያን ነገስታትም ቢሆኑ ከክርስቶስ ፍቅር ሊለዩን አይገባም ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየናል? ይህን ሲል ግን እውነት እየመሰከረ፣ ሐሰትን እየጠላ፣ ስለ ክርስቶስ እየመሰከረ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። አዎ፣ ሐዋርያው ቅዱስ ጴጥሮስ፣ አባቶቻችን ሐዋርያት ክርስቶስን በመምሰል ነው። ለምን በመምሰል ሳይሆን ክርስቶስም ሆነዋል ማለት ነውና ክርስቶስ በዋለበት እየዋሉ ባደረበት እያደሩ 3 ዓመት ከ3 ወር ወንጌሉ ቃሉ ስለተማሩ በቃሉ ጸንተዋል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየናል አለ። ከዛ ዘርዝሯቸዋል ማለት ነው። ከክርስቶስ ፍቅር ማን ይለየናል ካለ እንግዲያ ከክርስቶስ ፍቅር ሊለዩ የሚችሉ ብዙዎች አሉ ማለት ነው። ስለዚህ እኛ ደግሞ ከክርስቶስ ፍቅር፣ ከእምነታችን፣ ከሃይማኖታችን፣ ከኦርቶዶክስ ተዋሕዶ ቤተክርስቲያናችን፣ ከእምነታችን፣ ከአንዲት ቅድስት ቤተክርስቲያን፣ ከአንድ አምላክ፣ ከአንዲት ጥምቀት ላይ የሚለየን ነገር እንዳይኖር እያስጠነቀቀን እንደሆነ ማወቅ አለብን የእግዚአብሔር ልጆች። በአሁኑ ዘመን ብዙ ከክርስቶስ ፍቅር የሚለዩ ብዙ ምድራዊ ጥቅማ ጥቅም አሉ። ብዙ የሚያብለጭ ዓለም እያብለጨለጨች ወይም ደግሞ ብዙ ጥቅማ ጥቅም እያሳየች ከክርስቶስ ፍቅር እንድትለያችሁ፣ ከክርስቶስ ፈቃድ እንድታወጣችሁ፣ ከክርስቶስ ትእዛዝ እንድታወጣችሁ፣ ከልዩ ልዩ እንድታወጣችሁ ብዙ ትጥራለች። ታዲያ ይህን እያነበብን ክርስቶስ ያስተማረውን ቃል፣ ሐዋርያው ቅዱስ ጳውሎስ የመሰከረውን ምስክርነት እየተመለከትን የነ ቅዱስ ጴጥሮስና የነ ቅዱስ ጳውሎስን ጉዞ መከተል እንደሚያስፈልገን ቅዱስ ጳውሎስ ነግሮናል ማለት ነው። ከክርስቶስ ፍቅር ማን ይለየናል አለ። በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ አለ። አዎ፣ ከክርስቶስ ፍቅር መከራ ሊለየን አይችልም። ከክርስቶስ ፍቅር ጭንቀት ሊለየን አይችልም። ከክርስቶስ ፍቅር ስደት ሊለየን አይችልም። ከክርስቶስ ፍቅር ራብ፣ መራብ፣ መጠማት ሊለየን አይችልም። ከክርስቶስ ፍቅር ራቁትነት ሊለየን አይችልም። ከክርስቶስ ፍቅር ፍርሃት ሊለየን አይችልም። ከክርስቶስ ፍቅር ከሁሉ በላይ ደግሞ ሰይፍ ሊለየን አይችልም። ሰይፍ፣ አንድ ሰው አላውያን ነገስታት ሰይፍ አሳይቶ ክርስቶስን እንድትክዱ፣ ከክርስቶስ ፍቅር እንድትወጡ ሰይፍ እንኳ ብታዩ፣ ሰይፍ እንኳ ብናይ ሰይፍ ከክርስቶስ ፍቅር ሊበልጥ አይችልም። ታዲያ ሰይፉን በሰማዕትነት ተቀብሎ የክርስቶስ ፍቅር መከተል እንደነ ቅዱስ ጴጥሮስና እንደ ቅዱስ ጳውሎስ፣ እንደ አባቶቻችን ሐዋርያት ይህን ነው ያሳዩን። ለምንድን ነው ይህን ሁሉ ያሳዩን? ለምን ይመስላችኋል? እነሱ ተስፋ መንግሥተ ሰማያት ለመውረስ ነው። ሌላ ደግሞ እነሱን አይተን ደግሞ እኛ በእምነታችን በሃይማኖታችን እንድንጸና የእግዚአብሔር ልጆች። ስለዚህ የቅዱስ ጴጥሮስና የቅዱስ ጳውሎስ ጠለቅ ብለን ሐዋርያው ቅዱስ ጳውሎስ የከፈለው መስዋዕት፣ ሐዋርያው ቅዱስ ጴጥሮስ የከፈለው መስዋዕት፣ መስዋዕታቸው ደግሞ እውነተኛ መስዋዕት ነው። በማስመሰል ሳይሆን በመሆን የከፈሉት መስዋዕት ነውና የእነሱን ፈለግ ተከትለን እምነታችን መጠበቅ ያስፈልገናል። የእግዚአብሔር ልጆች፣ ዓለማችን እንደሚታወቀው ልዩ ልዩ ጥቅማ ጥቅም እያሳየች በማብለጭለጭ ከእምነታችን፣ ከእምነት ጎዳና፣ ከክርስቶስ ፍቅር እንድትለየን ብዙ ትደክማለች ማለት ነው። ስለዚህ ዓለምን መምሰል ሳይሆን ክርስቶስን መምሰል፣ ዓለምን መምሰል ሳይሆን ቅዱስ ጳውሎስን፣ ቅዱስ ጴጥሮስን መምሰል፣ አባቶቻችን፣ እናቶቻችን፣ ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን መምሰል ያስፈልገናል። የእግዚአብሔር ልጆች፣ ዓለም ብንመስል ኃጢአት እስክንሰራ፣ በኃጢአት እስክንወድቅ ድረስ ነው የምታጅበን። በኃጢአት ከወደቅን በኋላ ዓለም ደንታዋ አይደለም። ስለዚህ በኃጢአት ወድቀን ሳለን የማይረሳን፣ ወደ ንስሐ ስንመለስ የማይረሳን፣ ሁል ጊዜ የማይረሳን ግን ቸሩ አምላካችን መድኃኔ ዓለም ነውና ሐዋርያው ቅዱስ ጳውሎስ እነዚህ ዘርዝሮ አስቀምጧቸዋል ማለት ነው። ስለዚህ ከክርስቶስ ፍቅር፣ የክርስቶስ ፍቅር ሕይወት ነው። የክርስቶስ ፍቅር ሰላም ይሰጣል። የክርስቶስ ፍቅር በረከት ይሰጣል። የክርስቶስ ፍቅር የዘላለም ሕይወት የሚሰጠው የክርስቶስ ፍቅር ነው። ምናልባት ሰዎች ቢወዱን ጊዜያዊ መውደድ ነው። ሰዎች ቢያፈቅሩን ጊዜያዊ ፍቅር ነው። ሰዎች የሆነ ስጦታ ቢሰጡን፣ በሰጡን ስጦታ ላይ ሌላ ቀን ደግሞ ማውራት ይጀምራሉ። ይህን ሰጥቼዋለሁ፣ ይህን ፍቅር ሰጥቼዋለሁ፣ ይህን አድርጌለታለሁ ይላሉ። እግዚአብሔር ግን ይህን አድርጌለታለሁ፣ ይህን ወድጄዋለሁ፣ ይህን አድርጌዋለሁ ብሎ እግዚአብሔር የሚያወራ አይደለም። እግዚአብሔር አንዴ ከሰጠ ሰጠ ነውና፣ ስለዚህ ሁል ጊዜ ከስጦታዎች በላይ የክርስቶስ ፍቅር ነውና ሐዋርያው ቅዱስ ጳውሎስ ምን አለ? ከክርስቶስ ፍቅር ማን ይለየናል? መኑ ይከልአነ ፍቅሮ ለክርስቶስ። አዎ፣ ከክርስቶስ ፍቅር ማንም የሚከለክለን፣ ከክርስቶስ ፍቅር ማንም የሚነጥቀን ማንም የለም ማለት ነው። ስለዚህ እግዚአብሔር አምላካችን የክርስቶስ ፍቅር በውስጣችን ይደር። የነ ሐዋርያው የነ ቅዱስ ጳውሎስ ሰማዕትነት የተቀበሉበት እውነተኛ እምነት በሁላችን ላይ ይደር። ስለዚህ ሐዋርያው ቅዱስ ጳውሎስ መከራ፣ ጭንቀት፣ ስደት፣ ራብ፣ ራቁትነት፣ ፍርሃት፣ ሰይፍ አለ። እንግዲያ ሰይፍ ነው የተቀበሉት በሮማ አደባባይ። ሐዋርያው ቅዱስ ጳውሎስ በሰይፍ ተሰይፎ ነው፣ በሰይፍ ነው የተቀላ። ሐዋርያው ቅዱስ ጴጥሮስ ደግሞ ቁልቁል ነው የተሰቀለውና እንደ አምላኬ እንደ መድኃኒቴ እንደ ኢየሱስ ክርስቶስ ልሰቀልም አይገባኝም፣ ታዲያ ዘቅዝቃችሁ ወይ ደግሞ ቁልቁል አድርጋችሁ ስቀሉኝ ብሎ ነው የተናገረው። ታዲያ ተሰቅለው ሳሉ ተሰቅሎ ሐዋርያው ቅዱስ ጳውሎስ በሰይፍ እየተቀላ ወንጌልን ይሰብክ ነበረ። ጽኑ፣ እኔን አይታችሁ በርቱ እያለ ይሰብክ ነበረ። ቅዱስ ጴጥሮስም ተሰቅሎ ሳለ ይሰብክ ነበረ። እኔን እኛን አይታችሁ ጽኑ፣ በእምነታችሁ በሃይማኖታችሁ አትደንግጡ፣ አትፍሩ እያለ ይሰብክ ነበረ።
ወንጌል ፍርሃት ሳይሆን የሚያስተምረው ጥንካሬ ነው። ወንጌል ፍርሃት እንድንፈራ ሳይሆን ሰማዕትነት እንድንቀበል፣ እውነት እንድንናገር፣ በልዩ ልዩ ጥቅም እንዳንሸነፍ ያስተምራል ወንጌል። ወንጌል ማለት እውነት ነው። ወንጌል ማለት ሕይወት ነው። ሕይወት የያዘ፣ እውነት የያዘ ሰው ደግሞ አይዋሽም፣ አይፈራም ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ሰይፍም ቢሆን ከክርስቶስ ፍቅር የሚለየኝ የለም አለ። ሰይፍም ቢሆን ከክርስቶስ ፍቅር ሊለየን አይገባንም። የእግዚአብሔር ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ የሚወደኝ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። የሚወደኝ ቢኖር ራሱን ይካድ። አዎ፣ ራስ መካድ ማለት አለመፍራት ነው። ራስ መካድ ማለት በጊዜያዊ በምድራዊ ጥቅም አለመወሰድ ነው። ራስ መካድ ማለት ከዓለማዊ ጥቅም፣ ከዚህ ምድራዊ ዝና፣ ከዚህ ምድራዊ ሀብት ራስን ለይተህ ለክርስቶስ መስጠት ማለት ነው። ራሱን ይካድ፣ የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። መከራ እውነት የሚናገር፣ ወንጌል የሚሰብክ፣ ስለ ወንጌል የሚመሰክር ዕለት ዕለት ይገፋል፣ ዕለት ዕለት መከራ ይቀበላል። ስለዚህ ዕለት ዕለት ተሸክሞ ይከተለኝ። መስቀል ማለት መከራ ማለት ነው። መስቀል ማለት ፈተና ነው። መስቀል ማለት በክርስቶስ መሰደድ ማለት ነው። በክርስቶስ ስም መሰደድ፣ በክርስቶስ ስም መገረፍ፣ በክርስቶስ ስም መከራ መቀበል ማለት ነው መስቀል ማለት ነው። ስለዚህ መስቀል ይዞ መፍራት፣ መስቀል በአንገታችን ይዘን፣ መስቀል ካህናት በእጃችን ይዘን መፍራት አያስፈልግም። ታዲያ እውነት ልንመሰክር ይገባል። ወንጌል ልንመሰክር ይገባል። ዓለምን መምሰል አያስፈልግም። የእግዚአብሔር ልጆች፣ በመላው ዓለም ሆናችሁ የምትከታተሉ የእግዚአብሔር ልጆች፣ እኛ የክርስቶስ ልጆች ከዛም ደግሞ የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ ልጆች ነን። እነሱ ሰይፍ አልፈሩም፣ እነሱ ራብ አልፈሩም፣ እነሱ ስደት አልፈሩም፣ እነሱ ጭንቀት አልፈሩም፣ እነሱም ስደት አልፈሩም፣ እነሱ መጠማት አልፈሩም፣ እነሱ ሌላ ነገር አልፈሩም። ታዲያ የሚበልጠውን የክርስቶስን ፍቅር ይሻለናል ብለው ክርስቶስን ነው የወደዱትና ስለ ክርስቶስም ሲመሰክሩ መከራ ተቀብለዋል ማለት። ታዲያ የዚህ ምድራዊ መከራ መቀበል ጊዜያዊ ነው። ዘለዓለማዊ ክብር ስለሚናፍቃቸው ተስፋ መንግሥተ ሰማያት ለመውረስ ነውና ክርስቲያን ጊዜያዊ ነገር ሳይሆን የሚያየው ሰማያዊ ክብር አሻግሮ ይመለከታል፣ ያያል ማለት ነው። ስለዚህ ሁል ጊዜ ዕለት ዕለት መስቀሉን ተሸክሞ መከተል፣ ዕለት ዕለት መከራ መቀበል ያስፈልጋል። ዕለት ዕለት መሸሽ ሳይሆን ዕለት ዕለት መከራ እየተቀበሉ እያመሰገኑ፣ ስለ ክርስቶስ እየመሰከሩ፣ ወንጌል እየሰበኩ በእምነት በሃይማኖት ጸንቶ መኖር ምንኛ እድል ነው። ስለዚህ የእግዚአብሔር ልጆች ሁል ጊዜ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ምን አላቸው? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ አለ። እኔ ዓለምን አሸንፌዋለሁ። በዓለም ሳላችሁ ምን አላችሁ? መከራ አለባችሁ። አዎ፣ በዚህ ዓለም ስንኖር ወንጌል ብንሰብክ፣ እውነት ብንናገር፣ ብንጾም፣ ብንጸልይ ብዙ መከራ አለ ማለት ነው። ብንጾም የማይጾሙ ይጠሉናል፣ ብንጸልይ የማይጸልይ ይጠሉናል ማለት ነው። ስለ ክርስቶስ ብንመሰክር ስለ ክርስቶስን ያልተቀበሉ ይጠሉናል ማለት ነው። ስለዚህ በዓለም ሳላችሁ ዓለም ራሷን ትጠላችኋለች ወይ ደግሞ ዓለም ትጠላናለች ማለት ነው። ስለዚህ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ አለ። አይዟችሁ፣ መከራ አለ፣ ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። አዎ፣ አሸናፊዎች ናችሁ እንጂ ተሸናፊዎች አይደላችሁም አለ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ያለው ኃይለ ቃል ነው። ኢየሱስ ክርስቶስ ወንጌሉ ሲያስተምር፣ ቃሉ ሲያስተምር እያጽናና፣ እንዲበረቱ እያጽናና፣ ሕይወት የሆነ ቃሉ ሲነግራቸው እያጽናና ነውና በምሳሌ አድርጎ ሊፈተኑ እንደሚችሉ፣ በፈተና ደግሞ እንደማይወድቁ፣ ፈተናውን እንደተሸነፈ፣ እኔ አሸንፌዋለሁና ዓለም አያሸንፋችሁም፣ እኔ አሸንፌዋለሁ፣ ይልቁንስ ዓለምን አሸንፋችሁ የሚበልጠውን ያዙ እያለ ያስተምራቸው ይሰብካቸው ነበረ ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? በፊልጵስዩስ ምዕራፍ 1 ቁጥር 3 ላይ ለፊልጵስዩስ ሰዎች ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና ይላል። ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና። አዎ፣ ሁል ጊዜ ልናፍቅ የሚገባን ማለት ነው በመንግስተ ሰማያት ለመኖር፣ ከክርስቶስ ጋር አብረን ለመኖር ነው ልናፍቅ የሚገባን እንጂ በዚህ ምድር ለመኖር፣ የበለጠ ሀብት ለመሰብሰብ ለማካመች ለመከማቸት አይደለም ማሰብ ያለብን። ሁል ጊዜ ሊናፍቀን የሚገባ ጊዜያዊ መኖሪያችን ይህች ምድር ይህች ዓለም ሳትሆን ዘለዓለማዊ ሕይወት የምንወርስባት ተስፋ መንግስተ ሰማያት ተስፋ የምናደርግባት መንግስተ ሰማያት የዘላለም ቤታችን የዘላለም አምላካችን ከክርስቶስ ጋር ለመኖር ልንናፍቅ ይገባል። ስለዚህ ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና አለ። ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 23 ላይ ያስተላለፈው መልእክት ነው ማለት። ስለዚህ ሁል ጊዜ ከክርስቶስ ጋር እኛ የምናስበው ሁል ጊዜ በዚህ ምድር ለመኖር፣ ሀብት ለመሰብሰብ፣ ዝና ለማግኘት ነው የምናስበው ወይስ ከክርስቶስ ጋር ለመኖር ነው የምንናፍቀው? ሁላችን እንግዲህ ሁላችን ውስጣችን እንፈትሽ ማለት ነው። ስለዚህ ሁል ጊዜ ንስሐ ገብተን ጾመን ጸልየን ተዘጋጅተን በእውነት እምነታችን ሃይማኖታችን ጠብቀን ቅድስት ርትዕት የሆነች ይህች ሃይማኖታችን ጠብቀን ከክርስቶስ ጋር አብረን ለመኖር ልናፍቅ ይገባል፣ ልናስብበት ይገባል። የእግዚአብሔር ልጆች ከሐዋርያው ቅዱስ ጳውሎስ ያስተማረን ይህን ነው። ከክርስቶስ ጋር ልኖር ነው የሚለው። ከክርስቶስ ጋር መኖር ሰላም አለ። ከክርስቶስ ጋር መኖር ሕመም የለም። ከክርስቶስ ጋር መኖር ጥላቻ የለም። ከክርስቶስ ጋር መኖር ፍቅር እንጂ ጥላቻ የለም። ትህትና እንጂ ትዕቢት የለም። ሰላም እንጂ መረበሽ የለም። ከክርስቶስ ጋር መኖር ሕይወት ነው። ከክርስቶስ ጋር መኖር ደስታ ነው እና ከክርስቶስ ጋር መኖር ፍቅር ነው። ከክርስቶስ ጋር መኖር ልዩ የሆነ ደስታ በምስጋና መኖር ነው እና ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነው አለ። ስለዚህ ሐዋርያው ቅዱስ ጴጥሮስ ምን አለ? ሐዋርያው ቅዱስ ጴጥሮስ ምን አለ? ነገር ግን አለ ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ሐዋርያው ቅዱስ ጴጥሮስ ምን አለ? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ አለ። ማስፈራራታቸውንም አትፍሩ አትናወጡም አለ። አዎ አትናወጡ። ብዙዎች አላውያን ነገስታት ያስፈራራሉ። ብዙዎች ከእምነት ውጭ የሆኑ ያስፈራራሉ። ግን መፍራት አያስፈልግም። ነገር ግን ስለ ጽድቅ እንኳ መከራ ስለ ጽድቅ ከሆነ መከራችን ብፁዕነት ያስገኛል ማለት ብፅዕና ያስገኛል። ብፁዓን ናችሁ አለ። አዎ ስለ ጽድቅ ስለ እንጀራ መከራ መቀበል ዋጋ የለውም። ስለ ዝና እንጀራ መቀበል ዋጋ የለውም። በዚህ ምድር ለመኖር ብቻ መከራ መቀበል ዋጋ የለውም። ታዲያ መከራችን ስለ ጽድቅ ከሆነ፣ መከራችን ስለ እውነት ከሆነ፣ መከራችን ስለ መንግስተ ሰማያት ከሆነ፣ መከራችን ስለ ክርስቶስ ከሆነ፣ መከራችን ስለ ወንጌል ከሆነ ግን ብፁዓን ናችሁ አለ። ማስፈራራታቸውንም አትፍሩ አለ። አዎ የሚያስፈራሩ ቢኖሩ እንኳ አትፍሩ አትናወጡም አለ። መናወጥ አያስፈልግም። ክርስቲያን አይናወጥም። ክርስቲያን አይፈራም። ክርስቶስ ፍርሃት ሳይሆን ያስተማረን እንድንጠነክር ነው። መፍራት ያለብን ሁል ጊዜ መፍራት ያለብን ኃጢአት ነው። መፍራት ያለብን ኃጢአት አለመስራት፣ ወንድማችን እንዳንበድል፣ እህቶቻችን እንዳንበድል፣ አባት እናቶቻችን፣ አባቶቻችን እናቶቻችን እንድናከብር፣ ሰው እንዳንጠላ፣ ሰው እንዳንገፋ፣ ሰው እንዳናሳድድ ነው መፍራት ያለብን። ኃጢአት ነው መፍራት ያለብን ነው እንጂ ጽድቅ መፍራት አያስፈልግም። እውነት መመስከር፣ ወንጌል መስበክ መፍራት አያስፈልግም። ስለ ክርስቶስ በአደባባይ በአላውያን ነገስታት ባላመኑት ፊት መመስከር መናገር አያስፈራም። የእግዚአብሔር ልጆች እንደ ቅዱስ ጳውሎስ እኛ የነ ቅዱስ ጳውሎስ የነ ቅዱስ ጴጥሮስ የሐዋርያት ልጆች ነን። የአባቶቻችን የሊቃውንት ልጆች ነን። የእናቶቻችን ቅዱሳት አንስት ልጆች ነን እና ስለዚህ ሳይፈሩ የመሰከሩ በአላውያን ነገስታት ፊት የመሰከሩ ናቸውና ምናልባት የእኛ ሰማዕትነት በአሁን ዘመን ዓለም ፈታኝ ናት። ዓለም ብዙ ነገር እያሳየች ስለምትወስድ ይህን ራሳችን መግታት ራሱ ሰማዕትነት ነው። በአሁን ዘመን ልክ እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጳውሎስ መከራ የበዛበት ዘመን አይደለም። ሁሉ የተስተካከለ ነው። አስተካክለው ነው የተውልን ቅዱሳን አባቶቻችን። ስለዚህ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሐምሌ 5 መከራ ሲቀበሉ፣ ሲገረፉ፣ ሲሰቃዩ እንዲሁም ደግሞ ቅዱስ ጴጥሮስ ሲሰቀል ቅዱስ ጳውሎስም በስለት በሰይፍ ሲቀላ ወንጌል እየመሰከሩ ነበር። ቀላል ነገር አይደለም። ደማቸው ንጹሕ ደም ነው። ክርስቶስ የተቀበለው ደም ነው። ሰማያዊ አክሊል ተቀዳጅተዋል እነዚህ ሐዋርያት ማለት ነው። ስለዚህ ቅዱስ ጴጥሮስ ምን አለ? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ፣ ማስፈራራታቸውንም አትፍሩ ይላል። ብዙ ልንፈራ አያስፈልግም። ክርስቲያን አይፈራም። ክርስቲያን ይጸልያል እንጂ አይፈራም። ክርስቲያን ይጾማል እንጂ አይፈራም። ክርስቲያን እውነት ይናገራል እንጂ አይፈራም። ክርስቲያን የክርስቶስ ቃል ይጠራል እንጂ አይፈራም። ክርስቲያን በቅዱሳን መንገድ ይሄዳል እንጂ አይፈራም። ክርስቲያን ከእምነቱ እንዳይወጣ ይጠብቃል እንጂ አይፈራም። እምነት በእምነት ያለው፣ በእምነት የሚኖር፣ የሚጾም፣ የሚጸልይ አምላክ ያለው ሰው አይፈራም። አምላክ ያለው ሰው አይፈራም። ለምን? ፈርተን ወድቀን የማንቀርበት የሚጠብቀን የማያንቀላፋ አምላክ አለንና። ስለዚህ ሁል ጊዜ ቅዱሳን አባቶቻችን ያስተማሩንን ትምህርት እየተማርን እየተጽናናን ነው መኖር የሚያስፈልገው። ሐዋርያው ቅዱስ ጳውሎስ ምን አለ? መልካሙን ገድል ተጋድያለሁ አለ። ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። መጨረሻ ላይ አዎ፣ መልካሙን ገድል ተጋድያለሁ አለ። አዎ፣ መልካም ገድል ማለት መከራ መቀበል፣ ገድል ማለት ስለ ክርስቶስ እውነት መከራ እየተቀበሉ እውነት መመስከር ማለት ነው። መከራ እየተቀበሉ ወንጌል መስበክ ማለት ነው። መከራ እየተቀበሉ በሃይማኖት መጽናት ማለት ነው። መከራ እየተቀበሉ አሻግረው ተስፋ መንግሥተ ሰማያት ማየት ማለት ነው። መከራ እየተቀበሉ የክርስቶስን ስም መጥራት ማለት ነው። ገድል ማለት በሃይማኖት ጸንተው መከራ እየተቀበሉ ማለፍ ማለት ነው። መከራውን ማሸነፍ፣ ፈተናውን ማሸነፍ፣ በፈተና መውደቅ ሳይሆን ፈተናውን ማሸነፍ ማለት ነው። የእግዚአብሔር ልጆች፣ ምናልባት በአሁን ዘመን ከባድ ነው። ብዙ ብዙ ገድል የሚያስፈልጋቸው ነገሮች አሉ። ዘመናችን እንደሚታወቀው ሁላችን ዘረኞች፣ ሁላችን ዘረኞች፣ ሁላችን ክፉዎች ሆነናል። ሁላችን አሳዳጆች ሆነናል። ሁላችን ነፍሰ ገዳዮች ሆነናል። ሁላችን ውሸተኞች ሆነናል። ሁላችን አስማተኞች፣ ሁላችን በማስመሰል፣ ሁላችን በክፋት የምንጓዝ ሆነናል ማለት ነው። ሁላችን እግዚአብሔር አሳዝነናል። ታዲያ ሁላችን ልንመለስ ይገባል ማለት ነው። ከኃጢአታችን ይቅር እንዲለን፣ ከበደላችን ይቅር እንዲለን፣ በእውነት እርስ በራሳቸው ተዋደዱ ብሎ ክርስቶስ ያስተማረን፣ ክርስቶስ ያስተማረን ፍቅር ነው። ክርስቶስ ያስተማረን ፍቅር ነውና ለዚህ ነው ሐዋርያው ቅዱስ ጳውሎስ የተናገረው ከክርስቶስ ፍቅር ማን ይለየናል አለ። አዎ፣ ከክርስቶስ ፍቅርማ የለዩን ብዙዎች ነገሮች አሉ። አሁን ከክርስቶስ ፍቅር የለዩብን፣ ከክርስቶስ ፍቅር የለዩን ብዙ ነገሮች አሉ። አንደኛ ዘረኝነት፣ ሁለተኛ ክፋት፣ ሶስተኛ ራስ ወዳድነት፣ አምስተኛ ተንኮል፣ ቂም፣ በቀል፣ ብሔርተኝነት የሚለው እነዚህ ሁሉ ከክርስቶስ ፍቅር ለይተውናል ማለት ነው። ከክርስቶስ ፍቅር በእነዚህ እየተለየን ነው ማለት ነው። ስለዚህ የሚበልጠው ምድራዊ ሳይሆን፣ ሰው ሰራሽ ሳይሆን የሚበልጠው የክርስቶስ ፍቅር ነውና ወደ ክርስቶስ ፍቅር ልንመለስ፣ ወደ እውነት ልንመለስ፣ በእውነት ክርስቶስ ዋጋ የከፈለልን፣ ክርስቶስ ዋጋ የከፈለልን በትክክል ብናውቅ ብናስበው ኖሮ ዘረኞች፣ ተንኮለኞች፣ ቂመኞች፣ አሳዳጆች፣ ነፍሰ ገዳዮች፣ ውሸተኞች አንሆንም ነበር። ይህን አለማወቅ ግን በዚህ ተሰማርተን እንገኛለን እና በእውነት ከዚህ ወጥተን እግዚአብሔር የሚወደውን እንድንሰራ እግዚአብሔር አምላካችን ይርዳን። አባቶቻችን ሐዋርያት ይህን ፈጽመው ነው ገድላቸው ፈጽመዋል። እውነት ተናግረው ገድላቸው ፈጽመዋል። ወንጌል ሰብከዋል። ሐዋርያው ቅዱስ ጳውሎስ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ አለ። አዎ፣ ገድል መጋደል የምንችለው፣ ገድል ማለት መከራ መቀበል፣ መከራ መቀበል የምንችለው ሃይማኖታችን ጠብቀን ነው። ሃይማኖታችን ጠብቀን ነው እንጂ ሃይማኖታችን ጥለን አይደለም። ተጋድሎ ማለት መንፈሳዊ ተጋድሎ፣ ስጋዊ ተጋድሎ፣ ዓለማዊ ተጋድሎ ሳይሆን መንፈሳዊ ተጋድሎ፣ ሰማያዊ ተጋድሎ፣ ክርስቶስ የሚቀበለው ተጋድሎ፣ ይህን መቀበል፣ በዚህ ማለፍ ይህን ሰማያዊ አክሊል ያቀዳጃል። ተስፋ መንግሥተ ሰማያት እንድንወርስ ያደርጋል። ስለዚህ እነ ቅዱስ ጳውሎስ ሰማያዊ አክሊል የተቀበሉበት፣ እነ ቅዱስ ጳውሎስ የገደሉ አላውያን ነገሥታት ደግሞ የተዋረዱበት ቀን ነው ሐምሌ 5 ማለት ነው። ስለዚህ ሌላ ሐምሌ 5 የጾሙን ፍቺ ነው። ሁለተኛ ደግሞ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወርሃዊ በዓል ነው ማለት ነው። ስለዚህ እግዚአብሔር አምላካችን ሁላችንም በእምነታችን በሃይማኖታችን ጠብቀን እንድንኖር እግዚአብሔር አምላካችን ይርዳን። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ይላል በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ለደቀ መዝሙሩ የላከው መልእክት ነውና ሐዋርያው ቅዱስ ጳውሎስ የተናገረው ይህን መልካሙን ገድል ተጋድያለሁ አለ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የሚጠብቀኝ አለ፣ የሚጠብቀኝ ሰማያዊ አክሊል ነው ብሎ ነው የተናገረ ሐዋርያው ቅዱስ ጳውሎስ። የሚጠብቀኝ ሰማያዊ አክሊል፣ በምድራዊ ነገስታት የማይሰጥ አክሊል ነው። ሰማያዊ ንጉሥ የሚሰጠው አክሊል፣ እውነት በመናገር የሚገኝ አክሊል፣ ወንጌል በመስበክ የሚነገር አክሊል፣ ሃይማኖትን በመጠበቅ የሚገኝ አክሊል ነው ማለት ነው። ስለዚህ ሃይማኖቴን ጠብቄያለሁ አለ። ሃይማኖታችን ጠብቀን በሃይማኖታችን ጸንተን ጾመን ጸልየን ተስፋ መንግስተ ሰማያት፣ መንግስተ ሰማያት ተስፋ የምናደርጋት መንግስተ ሰማያት እንድንወርስ የአምላካችን መልካም ፈቃዱ ይሆንልን። ነገ ቅዳሴው ላይ የሚቀደሰው መዝሙረ ዳዊት በመዝሙር 138 ቁጥር 17 ላይ ያለው ይሆናል ምስባኩ ማለት ነው። እሱ ደግሞ ወበኀቤየሰ ፈድፋደ ክቡራን ይላል። ሐምሌ 5 ቅዳሴ ላይ የዲያቆኑ ምስባክ ማለት ነው። ወንጌሉ ደግሞ የነገ ደግሞ ዮሐንስ 21 ቁጥር 15 እስከ ቁጥር 20 ያለው ይሆናል ማለት ነው። እግዚአብሔር አምላካችን በዓሉ የሰላም፣ የበረከት፣ የፍቅር በዓል ያድርግልን። ቅዱስ ጴጥሮስ ወጳውሎስ ሰማዕትነት የተቀበሉበት፣ ሰማያዊ አክሊል የተቀዳጁበት፣ ወደ ክርስቶስ የሄዱበት፣ ይህን ዓለም አሸንፈው ወደ ክርስቶስ የተጓዙበት ሰማያዊ አክሊል የተቀዳጁበት ዕለት ነውና እኛንም ይህን ዓለም አሸንፈን ፈተናውን ሁሉ አልፈን እግዚአብሔር አምላካችን የሚወደውን አድርገን ትእዛዙን ጠብቀን ጾመን ጸልየን ንስሐ ገብተን ሃይማኖታችን ጠብቀን ቅዱስ ሥጋውና ክቡር ደሙን ተቀብለን የእግዚአብሔር ክብር ወራሾች እንድንሆን የአምላካችን መልካም ፈቃዱ ይሁንልን። የቅዱሳን መላእክት ጥበቃ፣ የወላዲተ አምላክ የድንግል ማርያም ምልጃ፣ የአባቶቻችን ቅዱሳን ቅዱስ ጴጥሮስ ወጳውሎስ ቅዱሳን አባቶቻችን ጸሎትና በረከት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።